ሰላም፣ እንዴት ናችሁ? ይሄ ፕሮግራም የኢትዮጵያ ቀይ መስቀል ማህበር ከኢትዮጵያ ኤሌክትሪክ ኃይል አገልግሎት የአምቡላንስ ድጋፍ የተደረገለት ቀን የነበረ ፕሮግራም ነው። እኔም የኢትዮጵያ ቀይ መስቀል ማህበር ቦርድ አባልና የወጣቶች ተወካይ ስለሆንኩኝ በቦታው ተገኝቼ ነበረ። የኢትዮጵያ ቀይ መስቀል ማህበር በጣም ብዙ ወገኖችን የሚረዳ ማህበር ሲሆን ከነዚህም ውስጥ ነጻ የአምቡላንስ አገልግሎት አንዱ ነው። ስለዚህ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ይህን አምቡላንስ ስለሰጠን እናመሰግናለን። እንዲሁም ሌሎቻችሁም ማህበሩን በመርዳት ወንድም እህቶቻችንን እንድንረዳ መጨረሻ ላይ አስቀምጠላችኋለሁ እንዴት አድርጋችሁ ማህበሩን ማገዝ እንደምትችሉ። Thank you so much.
ክቡር አቶ ሽፈራው ተሊላ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ፣ ክብርት ዶክተር አዲስ ዓለም የፌዴራል ቦርድ አመራርና በፌዴራል ቦርድ የአዲስ አበባ ቀይ መስቀል ተጠሪ፣ ክቡር ዶክተር ስራ ብዙ መድፈር የአዲስ አበባ ከተማ ቀይ መስቀል ማህበር ምክትል ፕሬዝዳንት፣ የተከበራችሁ የሰሜን አዲስ አበባ ቦርድ አመራሮች እና ሰራተኞች፣ ክቡራንና ክቡራን እንግዶቻችን፣ የኢትዮጵያ መብራት ኃይል ባለታሪክ፣ የኢትዮጵያ ሀብትና ቅርስ፣ በየሄደበት የተከበረና የተወደደ፣ ሰራተኞቹም በዛው ልክ ለኢትዮጵያ መሰረት የሆኑ ናቸው። እኔ እንደ አጋጣሚ እዚህ አንድ ወይ ሁለት ምስክር ይኖር ይሆናል። የኢትዮጵያ ህዳሴ ግድብ አሰሪ ብሔራዊ ተሳትፎ ምክር ቤት ከመጀመሪያው ጀምሬ እስካሁን ድረስ።
ክቡር ኢንጂነር ጌታሁን ሐሰን የኢትዮጵያ ቀይ መስቀል ማህበር ቦርድ አባል፣ ክቡር ዶክተር ስራው ብዙ መደፈር የአዲስ አበባ ቀይ መስቀል ቅርንጫፍ ጽሕፈት ቤት የቦርድ ምክትል ሰብሳቢ፣ ክብርት ዶክተር አዲስ ዓለም ሙላቱ የኢትዮጵያ ቀይ መስቀል ማህበር የቦርድ አባል፣ የተከበራችሁ የየዞኑ ቦርድ አመራሮች፣ የተከበራችሁ የሰሜን ዞን ቦርድ አመራሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራት ማህበር ሲሆን ባላለፉት 88 ዓመታት በርካታ ሰብአዊና ማህበራዊ አገልግሎቶች አበርክቷል። አሁንም በማበርከት ላይ ይገኛል። ወደፊትም ከዚህ የበለጠ አገልግሎት በስፋትና በጥራት ማዳረስ የሚችለውን መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች፣ በጎ ፈቃደኞች ወዘተ እስከ ደገፉት ድረስ ከተረጂነት ተላቆ ራሱን የመቻል ደረጃ እንደሚደርስ ተስፋ እናደርጋለን። ማህበር ህብረተሰቡ ነፃ የ24 ሰዓት አምቡላንስ አገልግሎት የሚሰጥበትን አምቡላንስ በ2012 ዓመተ ምህረት በ1.2 ሚሊዮን ብር በመስጠት የገዛልንን አምቡላንስ ረክበን አማራጭ እየፈለግን ህንፃ ለመገንባት እየታገልን እንገኛለን። ሁኔታው መሬቱን አስተካክሎ በማጽዳት ላይ የሚገኝ መንግስታዊ ተቋም ደግሞ አሁን እኛን የጠቀመን የረዳን ተቋም ነው። ዛሬ ይሄን የምታዩትን በአግባቡ ያጸዳልን ተቋም ነው። ይሄ EEIG ድርጅት በራሴና በማህበሩ ስም ላመሰግን እወዳለሁ። ይህን የሰራልን እሱ ነው። በመጨረሻም የኢትዮጵያ ኤሌክትሪክ አገልግሎት የገዛልን አንድ አምቡላንስ በቀን በፈረቃ አምስት፣ በሌሊት አምስት፣ በ24 ሰዓት ውስጥ 10 አገልግሎት ፈላጊዎችን ማለትም ወላድ፣ ድንገተኛ ህመምተኛ፣ ጎዳና ላይ የወደቁ ሰዎችን ጤና አገልግሎት የሚሰጥ ስለሆነ በወር 300፣ በዓመት 3650 ጊዜ አገልግሎት የሚሰጥ አምቡላንስ ስለሰጡን ከልብ የመነጨ ምስጋናዬን ለአዲስ አበባ ቀይ መስቀል ማነው ለአዲስ አበባ ኤሌክትሪክ አገልግሎት ተቋምና በተለይም ለዋና ስራ አስፈጻሚው አቀርባለሁ። አመሰግናለሁ።
ለራሴ ጉዳይ የሚሄድ ይመስላችኋል። ከዚህም አንዱ ሮፓክ አካባቢ አንድ አልሚ የምግብ የሚያከፋፍሉ ድርጅት ነበርና እዛ ታች እኔና ሰለሞን ባለሀብቱን እንጠብቃቸዋለን። ቁጭ ብለን ስንጠብቃቸው ሲገቡ አዩኝና አይ ምን ሆነ ተቸግሮ ይሆን ይሄ ፋንቱ እስቲ ጥሩትና የሚለኝ ልስማ ብለው ጠሩኝና ቢሮአቸው
ሀገሬ ክብር ይሰማኛል።
እንግዲህ እኔ እንኳን ብዙ የምለው ነገር የለም። የአሁኑ ሀሳባችንና ጭንቀታችን ሁሉ ይህ ህንፃ ተገንብቶ ማየት ስለሆነ ሁላችሁም በያላችሁበት በተሰጣችሁ ስልጣንና ኃላፊነት እንዲሁም አደራ ጭምር የምትችሉትን ነገር በቀና መንፈስ ተነሳስታችሁ እንድታደርጉ ነው እኔ የምጠይቀው። ከተባበረን፣ ሁሉም ቀና አመለካከት ካለው ይሄ ህንፃ የማይቆምበት የማይሰራበት ምንም ምክንያት የለም ብዬ ነው የማምነው። ስለዚህ ሁላችሁም ከብሔራዊ የመጣችሁም፣ ከኢትዮጵያ ቀይ መስቀል የመጣችሁም፣ የብሔራዊ ቦርድ አባላትም፣ ሌሎችም እንግዶች አደራ ነው የምላችሁ። ደስታው የእናንተ ነው የሚሆነው። የህንፃ ቆሞ ቢታይ ደስታው የእናንተ ስለሚሆን አደራ ለማለት ነው። በጣም አመሰግናለሁ።